ማለት ነው። መለኮቱ ራሱ ሞተ ማለት አይደለም። ገንዘብ ባደረገው ስጋ መዋቲነትን ገንዘብ አደረገ ነው ሀሳቡ ግልጽ ከሆነ። በስጋ ሕያው ሆነ ደግሞ በመለኮት በመንፈስ ሕያው ሆነ ስንል ደግሞ ምን እያልን ነው? በስጋ ሞተ ብለን ስንናገር መለኮትን አይደለ ቅድም ያመጣ ነው። በስጋ ማን ሞተ ስንል መለኮት። እሺ፣ በመንፈስ ማን ሕያው ሆነ ደግሞ ስንል ስጋ ነው የምንለው። በመንፈስ አየው፣ የመለኮትን ሕያውነት ስጋ ገንዘብ አድርጓል። ስለዚህ በሌላ አነጋገር ምን ማለት ነው? በምትለዋ ቃል መለኮትና ስጋ በፍጹም ተዋህዶ ያለመጠፋፋት አንድ መሆናቸውን የምታመለክት ናት። ለዚህ የመጀመሪያ አብነት መጽሐፍ ቅዱስ ነው። ይኸው እዛው አንደኛ ጴጥሮስ ምዕራፍ 4ም ላይ ክርስቶስ በስጋ መከራ ተቀበለ ስለ እኛ ይላል። በስጋ ክርስቶስም በስጋ ስለ እኛ መከራ ተቀበለ ይላል። አንደኛ ጴጥሮስ ምዕራፍ 4 ላይ በስጋ ነው የሚለው። ክርስቶስም ብሎ ክርስቶስ በምን ስንል በስጋ፣ ያ ማለት መለኮት ገንዘብ ባደረገው ስጋ ስለኛ መከራ ተቀበለ። መከራን ተቀብሏል፣ ታሟል፣ ተርቧል፣ ተጠምቷል፣ ተሰቅሏል፣ ሞቷል። ማን ሞተ ስንል መለኮት ሞተ አንልም። በአነጋገር መለኮት ተራበ፣ መለኮት ሞተ፣ መለኮት ተጠማ አይደለም። መለኮት በስጋ አገላለጽ በጣም ለይተው ነው የሚናገሩት የቤተክርስቲያን ሊቃውንት። ለምንድን ነው መለኮት ሞተ ማንለው? ለምንድን ነው መለኮት ተጠማ ማንለው? ለምንድን ነው መለኮት ተራበ? መለኮት አንድ ነው። መለኮት አንድ ነው። ስለዚህ መለኮት ስንል አብ፣ ወልድ፣ መንፈስ ቅዱስ የሚያመለክት ነው። የሶስቱን የአንድነት ባህሪያቸውን ሊያመለክት ይችላል። ገዥነታቸውን ሊያመለክት ይችላል። ስለዚህ መለኮት ስንል አብ፣ ወልድ፣ መንፈስ ቅዱስ የሚያመለክት ከሆነ መለኮት ሞተ፣ መለኮት ተራበ፣ መለኮት ተጠማ፣ መለኮት ተሰቀለ፣ እንደዚህ እንደዚህ ስንል አብንም ወልድንም ያካትታል። እንደዚህ ከሆነ ማለት ነው። ያ ደግሞ ትክክል አይደለም። ስለዚህ እንዴት አድርገን ነው የምንለየው? ወልድ በተለየ አካሉ ከቅድስት ድንግል ማርያም ከሶስቱ አካል በተለየ አካሉ፣ አብ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው፣ ወልድ የራሱ አካል አለው። አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ሰው የሆነው ማን ነው? ወልድ ነው። በተለየ አካሉ ነው ሰው የሆነው። በተለየ አካሉ ወልድ ሰው ስለሆነ ያ ሰው የሆነው ወልድ ደግሞ መለኮታዊ አካል አለው። መለኮት ነው ራሱ አይደለም እንዴ? ራሱ ለምን ባህሪው አንድ ነው። የመለኮት ባህሪ ተከፍሎ የለበትም። ተከፍሎ ስለሌለበት ሰው የሆነው እርሱ ነው። እሱ ነው ሰው የሆነው ከሶስቱ አካል አንዱ አካል። እሱ አካል ሰው በሆነ ጊዜ አብና መንፈስ ቅዱስ ሰው ስላልሆኑ ወልድ በተለየ አካሉ ብቻ ሰው ስለሆነ፣ ይኸው በደንብ አድርገው ምዕመናን እንዲያደምጡ እንፈልጋለን። በተለየ አካሉ ወልድ ሰው ስለሆነ ያ ሰው የሆነው ወልድ ደግሞ ሰብዕናም ገንዘብ ስላደረገ፣ ያ ሰብዕና ደግሞ አምላክነትን ገንዘብ ስላደረገ ይሄንን አንድነት ለማስረዳት በመለኮት በስጋ በሚል ቃል ጽንዓ ተዋህዶን እንገልጻለን። ስለዚህ በዚህ ውስጥ ለምሳሌ የስጋ ግብረ ባህሪ ምንድን ነው ተብለን ስንጠየቅ መራብ፣ መጠማት፣ መቸገር፣ መሞት፣ መሰቀል እንደዚህ እንደዚህ እንላለን። ጥሩ፣ ይሄ የስጋ ርስት ነው። የመለኮት ርስት ምንድን ነው? ርቀት፣ እውቀት፣ ቀዳሚነት፣ ምልአት፣ ፈጣሪነት እንደዚህ እያልን እንናገራለን። የመለኮት ርስት ይባላል። በተዋህዶ ጊዜ አንዱ የአንዱን ርስት ገንዘብ ያደርጋል። ስጋ የመለኮትን ፈጣሪነት፣ የመለኮትን ቀዳሚነት፣ የመለኮትን ረቂቅነት፣ የመለኮትን ምልኡነት ገንዘብ ያደርጋል። ስለዚህ ስጋ በቃል ርስት፣ በሌላ አነጋገር ማለት ነው። በሌላ አነጋገር በመለኮት ማ በመለኮት ስጋ በመለኮት ረቂቅ ነው። በመለኮት ማ በመለኮት ስጋ በመለኮት ምንድን ነው? ምሉእ ነው። በመለኮት ማ በመለኮት ስጋ በመለኮት ፈጣሪ ነው። ይኸው ተመልከት፣ በደንብ ተለይቶ በመለኮት ማ በመለኮት ስጋ በመለኮት ምሉእ በኩለሄ ነው። ቀዳሚ ነው፣ አዋቂ ነው። ይሄን ደግሞ ስትገለብጠው በምትለው ቃል አየህ፣ ነጣጥላ አትናገር። በመለኮት ስትል መለኮት እያልክ አይደለም፣ ስጋ በመለኮት እያልክ ነው። አይነጣጠልማ። በስጋ ስትልም ማ በስጋ የሚል ጥያቄ ያመጣል አይደለም? ማ በስጋ ስትል መለኮት በስጋ እያልክ ነው። አየህ፣ ስጋ ማለትና መለኮት በስጋ ማለት ይለያያል። በስጋ ማለትና ስጋ ማለትም ይለያያል። በዚህ መሰረታዊ ምክንያት የቤተክርስቲያን ሊቃውንት ሲጠቀሙ እንኳን በጥንቃቄ ነው የሚጠቀሙት ቃላትም ማለት ነው። ለምሳሌ ይኸውልህ አድማሱ ጀንበሬ መድሎተ አሚን በተባለ መጽሐፍ ላይ ፍጹም አምላክ ነው። ይኸው ልብ ብለህ ስማ። ፍጹም አምላክ ነው period። ፍጹም ሰው ነው period። እንደዚህ ማለት ትክክል አይደለም ይላል። ለምን ሁለት ማድረግ ነው? ይቆጠራል። ይሄ ፍጹም አምላክ ነው አንድ፣ ፍጹም ሰው ነው ሁለት። ሁለት ሆኖ ተቆጠራለ ነው። ፍጹም ሰው የሆነ አምላክ ነው የምትለው አንድ አድርገህ ነው፣ በአንድ ትንፋሽ ነው የምትናገረው። ፍጹም አምላክ ነው፣ ፍጹም ሰው ነው ካልክ ሁለት ሆነ አይባልም። እንደዚህ አንደኛ ጥንቃቄ የሚደረግበትን ነው። በዚሁ ከተነሳ አይቀር በዚያው በመለኮት የሚለውን ቃል ለማብራራት ይህንንም ማወቅ አስፈላጊ ስለሆነ ካቶሊኮችና እንደዚህ ኬልቄዶናውያን one and other የሚል አጠቃቀም አላቸው። One and other ማለት አንዱና ሌላው ማለት ነው። አንዱና ሌላው ማለት አንዱ እና ሌላው ሁለት ነው ማለት ነው። አንዱ መለኮት ይፈርዳል፣ ያድናል፣ ረቂቅ ነው፣ ምሉ ነው። And other ትስብእት ወይም personality ወይም person የሚሉት ወይም አካል ወይ እንደዚህ የሚለው እሱ ደግሞ ይወሰናል፣ ይራባል። One and other ሲሉ ለያይተው ነው የሚናገሩት። ፍጹም አንድ የሆነው ማለት አይደለም። አንዱ እንዲህ ያደርጋል። ለምሳሌ መለኮትና ትስብእትን እንደዚህ አድርገው ባህሪያቸውን ሲለያዩ ማለት one and other መለኮት ይለመናል፣ ትስብእት ይለምናል። አሁን ተቃራኒ ነው አይደል? በአንድ ክርስቶስ ውስጥ የሚለምንና የሚለመናል ይላሉ። ትስብእት የትስብእት ባህሪ መለመን ነው ስራው። የመለኮት ባህሪ መለመን ነው ስራው። ግን በማን ውስጥ? በአንድ ክርስቶስ ውስጥ አንዱ አንዱን ይለምናል። One and other የሚለው ይሄንን ነው። እና መለኮት እና ትስብእትም አይባልም። መለኮት እና ትስብእት፣ ሰው እና አምላክ አይባልም። እና የሚለው አጫፋሪ ለይ ስለሆነ ማለት ነው። እና እና ተብሎ አይገለጽም። የሚገለጸው በአንድ ቃል ነው። በአንድ አረፍተ ነገር ነው። ተዋህዶን ለማስረዳት ማለት ነው። በአንድ አረፍተ ነገር ስንገልጽ ምንድን ነው የምንለው? ፍጹም ሰው የሆነ አምላክ፣ ፍጹም ሰው የሆነ አምላክ ወይም በሌላ አነጋገር ሰውም አምላክም፣ ግልጽ አነጋገር ማለት ነው። ሰውም አምላክም፣ አምላክ ወሰብ የምንለው ማለት ነው። ሰውና አምላክ ሳይሆን አምላክ ወሰብ በሚል በዚህ እንገልጻለን። ስለዚህ ልክ እንደዚህ በምትለዋ ቃል የምታመለክተው ጽና ተዋህዶ ነው። በስጋ ስትል መለኮት በስጋ እያልክ ነው። ስለዚህ መለኮት በስጋ ካልክ የስጋ ርስት ምንድን ነው ብለህ ጠይቅ። ቅድም የስጋ ርስት አለ ብያለሁ። ለምሳሌ ስጋ ምንድን ነው ብለን ስንጠይቅ ፍጡር አይደለም? ጥያቄ እሱ ነው አይደለም? በስጋ ፍጡር ይባላል አይደል የተባባለ? ስጋ ምንድን ነው ብለን ስንጠይቅ ፍጡር ነው። ስጋ ድኩም ነው አይደለም? መዋቲ ነው፣ ርሁብ ነው፣ የሚራብ ነው፣ ውሱን ነው፣ ግዙፍ ነው። ይሄ ስጋ ርስት ነው። አሁን ምን እያልክ ነው? በስጋ ስትል ማ በስጋ? መለኮት። ስለዚህ መለኮት በስጋ ምንድን ነው? የስጋን ርስት መለኮት ገንዘብ ያደረገው ፍጡርነትን ገንዘብ አድርጓል። ግን መለኮት ምንድን ነው? ፈጣሪ ነው። ፈጣሪነቱ እንዳለ ምንን ገንዘብ አደረገ? ስጋን ገንዘብ ስላደረገ ፍጡርነትን ገንዘብ አድርጓል። ተዋህዶ ነው ማለት ነው። ውስንነትን፣ መራብን፣ መታመምን፣ መሰቀልን፣ መገረፍን፣ መታየት እነዚህ ሁሉ የስጋ ናቸው። መለኮት በስጋ፣ በስጋ ማ በስጋ? መለኮት በስጋ። ይህንም ምዕመናንም እንግዲህ በጥንቃቄ ነው መስማት ያለባቸው። ስንገለብጠው ደግሞ በመለኮት ስንል ይኸው በመለኮት እንልና ደግሞ ይኸውልህ ፈጣሪ ነው እንላለን። መለኮት ፈጣሪ ነው ማለትና በመለኮት ፈጣሪ ነው ማለት ይለያያል። መለኮት ፈጣሪ ነው የታወቀ ነው። በመለኮት ፈጣሪ ስንል ግን መለኮት ፈጣሪ ነው እያልን ሳይሆን በደረቅ ንባቡ ስጋ በመለኮት ገንዘብ ባደረገው መለኮት ፈጣሪ ነው እያልን ነው። ስጋ በመለኮት ረቂቅ ነው። ስጋ በመለኮት ስፉ ነው። ስጋ በመለኮት አምላክ ነው። ስጋ በመለኮት እያልን ነው የምንናገረው። ስለዚህ በመለኮት ስንል ስጋን ባለቤት አድርገን እናመጣለን። በስጋ ስንል መለኮትን ባለቤት አድርገን እናመጣለን። አሁን ይኸው ለጥንቃቄ ማለት ነው። በጣም ለጥንቃቄና ለጽና ተዋህዶ ነው ማለት ተዋህዶን አጽንቶ ለማስረዳት ነው ይህንን ቃል የምንጠቀመው። በስጋ ፍጡር ስንል ምን እያልን ነው? ያለመጠፋፋት የፍጡርን ስጋ መለኮት ገንዘብ አድርጓል። በስጋ ፍጡር ስንል በጣም ጥንቃቄ ተደርጎ እንዲሰማ አሁንም አትኩሮት እሰጣለሁ። ቅባቶችም ካቶሊኮችም ይህንኑ ቃል ተጠቅመው ለሁለት ባህሪ ስለሚገልጹት ማለት ነው። ለሁለት ባህሪ በስጋ ስንል ካቶሊኮች ምን መሰለ የሚሉት ወይም ካቶሊኮችና እነዚህ ኬልቄዶናውያን ማለት ነው መለኮት በስጋ ሆኖ ነው የሚሉት። ሆኖ ነው እንጂ ተዋህዶ አይደለም። ሆኖ ነው የሚሉት፣ ለይተው ነው። በመለኮት ስንል ስጋ በመለኮት ሆኖ ለሁለት ባህሪ ነው የሚጠቀሙት። በምትለዋን ቃል ለሁለት ባህሪ ይጠቀማሉ። የእኛ ሊቃውንት ለዚህ ነው በስጋ ፍጡር አይባል ሲሉ ካቶሊኮች እንደዚህ ያለ ቃል ስለሚጠቀሙ፣ ኬልቄዶናውያን ለሁለት ባህሪ እንዲህ ያለ ቃል ስለሚጠቀሙ ከጥንቃቄ የተነሳ እንዲህ ስትጠቀም በሰዎች ሕሊና ውስጥ በስጋ ስትል ስጋ የሚል ምስል እያመጣባቸው እየከፋፈሉ የሚያስቡ ከሆነ ለጥንቃቄ አትጠቀመውም እንጂ ንባብ ላይ አለ። አሁን ይሄ ንባባት ላይ መጻሕፍት ላይ አለ። ሀሳቡ ምንድን ነው የሚያስረዳው? ጽና ተዋህዶን ነው። መለኮት በስጋ ፍጡርነትን ገንዘብ አድርጓል። ፍጡርነትን ገንዘብ ስላደረገ መለኮትነቱ ወይም ፈጣሪነቱ ጠፋ አይባልም። ምን ለማስረዳት ነው? ምን ከምን ጋር ተዋሃደ የሚለውን ለማስረዳት ነው። ምን ከምን ጋር ተዋሃደ? ቃል ከስጋ ጋር ተዋሃደ ወይም ፈጣሪ ከፍጡር ጋር ተዋሃደ የሚለውን concept ለማስረዳት ነው። በስጋ ፍጡር ሲባል ጥንቃቄ የሚደረገው በነገራችን ላይ መምህራን አሁን ሚዲያ ላይም ሲለቀቅ የነበረው ሀሳብ መምህራን ጥንቃቄ አድርገው በስጋ ፍጡር ስንል ምን ማለታችን ነው እያሉ የሚናገሩት ጥንቃቄ እንዲደረግበት ነው። ሰው በስጋ ፍጡር ሲል በጣም መጠንቀቅ አለ። ለጽና ተዋህዶ ከሆነ ችግር የለውም፣ በመጻሕፍት የተጻፈ ስለሆነ ማለት ነው። ይህንም ብዙ ሊቃውንት ስለገለጹት በመጻሕፍትም ላይ በዝርዝር ስለተጻፈ፣ ግን ሁለትነትን እንደ ካቶሊኮች ለማስረዳት እንዳይሆን ከዛ ጥንቃቄ የተነሳ ቃላት በነገራችን ላይ በጣም ትልቅ ኃይል አላቸው። ቃላት እንዴት ነው የምንጠቀማቸው የሚለው በጣም ወሳኝ ስለሆነ ማለት ነው። ስለዚህ በምትለዋን ቃል እንዴት ነው የምንጠቀመው፣ ለምንድን ነው የምንጠቀመው፣ ምንድን ነው የትኩረት አቅጣጫችን የሚለው ነው እንጂ ወሳኝነቱ በአግባቡ ተዋህዶን ለማስረዳት ከሆነ ችግር አይኖረውም። ከተዋህዶ ውጭ በሆነ መንገድ ከሆነ ግን ሁልጊዜም ቢሆን ስህተትና ክህደት ጋር ነው የሚያደርሰው። ስለዚህ ከዚህ የተነሳ ሊቃውንት ጥንቃቄ እንድናደርግ ቅድም ልክ እንዳልነው አምላክና ሰው፣ አንዱና ሌላው፣ ፍጹም ሰው ነው፣ ፍጹም አምላክ ነው የሚሉ አገላለጾች ሁለትነት የሚያመለክቱ ስለሆነ አንጠቀማቸው። ፍጹም ሰው የሆነ አምላክ ሰውም አምላክም ብለን እንጠቀም ብለው ጥንቃቄ እንዳደረጉ ሁሉ ልክ እንደዚህ ነው ለዚህኛውም ጥንቃቄ የሚያደርጉት ማለት ነው። ከዚህ የተነሳ ቅዱሳት መጻሕፍት በስጋው የሚለውን ቃል በመጻሕፍት ላይ ሃይማኖተ አበው ላይም አለ፣ ቅዱስ ቄርሎስም ገልጿል ማለት ነው። በስጋው ፍጡር የሚለውን ያነሳል። በስጋው ፍጡር ሲል መለኮት ገንዘብ ባደረገው ስጋ እና ጽና ተዋህዶን የሚያስረዳ መሆኑን ምዕመናን ማሰብ አለባቸው ማለት ነው። ስለዚህ ሊቃውንት ጥንቃቄ እናድርግ የሚሉት ከዚህ የተነሳ ነው የሚለውን ሀሳብ።
በጣም ጥሩ ሀሳብ፣ ገንቢ ሀሳብ ነው እየተነሳ ያለው። እጅግ በጣም እናመሰግናለን። ስለዚህ ጠቅለል ስናደርገው በስጋው ፍጡር ነው ሲባል በአጠቃላይ መለኮት የስጋን ገንዘብ ባህሪ አደረገ ሰው የሚለው ነው የሚጠቀልለው ማለት ነው።
አዎ፣ መለኮት ሰብእናን ገንዘብ ስላደረገ፣ ሰውነትን ገንዘብ ስላደረገ ለማለት ነው ይሄ የሚገለጸው። እዚሁ ጋር በነገራችን ላይ ሌላ እዚሁ ጋር የምንጨምራት ነገር ምንድናት? ፍጡሩን ፈጣሪ የሚባላለው የሚል አለው አይደለም? ፍጡሩን ፈጣሪ የሚለው እዚሁ ጋር የተያያዘ ጉዳይ ነው። በነገራችን ላይ አይባልም ሲሉ አንዳንድ መምህራን ይህንን ሲሉ ከጥንቃቄ ነው፣ ምስጢር እንዳያፋልስ ነው። ምስጢር እንዳያፋልስ ነው። ሀሳብ እንዳይበትን ነው። ሁለት አድርገው ሰዎች እንዳያስቡ ነው። ፍጡር ነው ክርስቶስ። ልክ አሁን ለምሳሌ as a general ለምሳሌ ክርስቶስ ማን ነው ሲባል ፍጡር ነው አትልም፣ ፈጽሞ አይባልም።
አይባልም፣
እንደዚህ የሚል concept ጋር እንዳይሄድ ወይም በሌላ አነጋገር በጣም ግልጽ እንዲሆን ላስረዳ። ቅዱሳን ሊቃውንት መጽሐፍ ቅዱስም ስለሚናገር ቃል ስጋ ሆነ ይላል አይደለ? መጽሐፍ ቅዱስ ቃል ስጋ ሆነ ብሎ ይጀምራል እንጂ ስጋ ቃል ሆነ አይልም። በተገላቢጦሽ አይሆንም ማለት ነው። በተገላቢጦሽ አይጽፍም መጽሐፍ ቅዱስ። ሊቃውንትም በተገላቢጦሽ አይገልጹም። ቃል ስጋ ሲሆን ስጋ ቃል ይሆናል በተዋህዶ ማለት ነው እንጂ ስጋ ቃል ሲሆን ቃል ስጋ አይሆንም። ይሄ ምን ማለት ነው? ለሰው አምላክ መሆን አይቻለውም። ይቻላል ለሰው? አዳም ዕፀ በለስን የበላው ለምንድን ነው? አምላክ ሆናለሁ ብሎ ነው። በልቶ ተንኮታኮተ፣ ወደቀ፣ ፈረጠ፣ ቀድሞ ከነበረውን ክብር ተዋረደ። ስለዚህ አይቻልም ማለት ነው። ስለዚህ ለሰው አምላክ መሆን ካልተቻለ ለአምላክ ሰው መሆን ይቻላል አይቻልም? ይቻለዋል። ስለዚህ ለአምላክ ሰው መሆን ከተቻለ አምላክ ምን ሆነ? ሰው ሆነ። አምላክ ሰው ሲሆን ቃል ስጋ ሆነ የሚለው አገላለጽ ማለት ነው። አምላክ ሰው ሲሆን ይኸው ተመልከት፣ እንዲህም ብለህ ማሰብ ትችላለህ። በነገራችን ላይ አሁንም ሰዎች የሚሳሳቱበትን ነገር ላምጣ። በተዋሂዶ ጊዜ ሁለት ስልጣን ያላቸው አካላት ልክ እኔና አንተ ለምሳሌ ተስማምተን አንድ ነገር በአንድነት ልናደርግ እንችላለን። እኔና አንተ እንዲህ እናድርግ ብለን የፈቃድ አንድነት ልናመጣ እንችላለን በሆነ ጉዳይ። ልክ እንደዚህ እዚህ ጋር አምላክ